እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይሄንን የምታዩትን ወፍራም ልድልድ ያለ ቆንጆ የሚጣፍጥና የሚያምር ድንች ወጥ አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe አድርጋችሁ ደወሉን ተጫኑ። ሁልጊዜ የምለቃቸው እንዲደርሳችሁ ደወሉን መጫን አትርሱ። ብዙ ሰዎች የምትለቂያቸው እየደረሰን አይደለም ትሉኛላችሁ፣ ጠፋች ትሉኛላችሁ። የደወሏን ምልክት ስላልተጫናችሁ ነው። ከቻላችሁ ተጫኑ። ይህንን ቆንጆ ድንች ወጥ በሽንኩርት ብቻ ሳይሆን በራሱ በድንቹን ፍቅፋቂውን ተጠቅሜ ወፍራም እንዲሆንልኝ አድርጌ እንዴት እንደሰራሁት አብረን እናያለን። ሽንኩርቱን ድቅቅ አድርጌ አልከትፍም። ለፍርፍርና እንደዚህ ድንች ወጥ ስሰራ እንደዚህ አሁን እንደምታዩት ሸክ ሸክ አድርጌ ነው የምከትፈው። ምስር ሲሆን ሽሮ ሲሆን አድቅቄ ከትፋለሁ። እንደዚህ እንደምታዩት ብዙም ሳልጨነቅ በቀላሉ መክተፍ እንችላለን። 3 ራስ ሽንኩርት ነው ያዘጋጀሁት። ነጭ ሽንኩርት አለኝ፣ ጨው፣ መከለሻ፣ ነጭ ሽንኩርት powder፣ ቁንዶ በርበሬ፣ ነጭ ቅመምና ኮረሪማ ትንሽ ትንሽ አዘጋጅቻለሁኝ። ድንቼን እጥብ አድርጌ አዘጋጅቻለሁ። አሁን ስራዬን የምጀምረው እንደተለመደው ሽንኩርቱን በራሱ ውሃ መጥበስ ነው ማለት ነው የምጀምረው። 3 ራስ ሽንኩርት ጨመርኩ። ምንም ዘይትም ሳልጨምር ውሃም ሳልጨምር ከለሩን እስከሚቀይር ድረስ በደንብ ጥብስ አደረኩት። ሙሙት እንዲል አደረኩት። ዘይት 5 የሾርባ ማንኪያ ዘይት ጨመርኩ። በርበሬ በደንብ ስለምጨምርበት ያው ዘይት ትንሽ ይፈልጋል። የምንፈልገውን ያህል መጠን እንጠቀማለን ማለት ነው። አሁን ደግሞ ከዘይቱ ጋር ሽንኩርቱን ብቻውን ምንም ሳልጨምር እጠብሰዋለሁኝ። ድንቹን ለአራት ወይም ደግሞ እንደፈለግን ስንከትፍ ጠርዝ ይኖረዋል። እነዚህ ጠርዝ ላይ ያሉት በቀላሉ ድንቹ ፍርስ እንዲል የሚያደርጉ ናቸው። እነሱ ከተነሱ ድንቻችንን እንደፈለግን በኋላ አድርገን ስናቁላላ አብረን ስናንተከትከው አይፈርስብንም። አንድ ሁለት ደግሞ እነዚህ ከላይ ማነሳቸው አሁን እያያችኋቸው ያሉት ከላይ ማነሳቸው ፍቅፋቂዎች ሽንኩርቱ ጋር ጥብስ ሳረጋቸው ወጤን ወፍራምና ጣፋጭ ያደርጉልኛል። እና ድንቹን ሁሉንም በምንፈልገው ያህል መጠን እየከተፍን ጠርዝ ጠርዙ ላይ ያሉትን እናነሳቸዋለን። ትንሽ ስራ ይጨምራል ማለት ነው። ያው ይሄንን ስንሰራ ግን በጣም ቆንጆ ወጥ መብላት ሲያምረን፣ እንግዳ ሲኖርብን፣ ለበዓላት ሲሆን እንደዚህ አልፎ አልፎ ጊዜ ኖሮን ቆንጆ ወጥ መስራት ሲያምረን እንደዚህ የማትሰሩ ከሆነ ሰርታችሁ ሞክሩት። እነዚህ ፍቅፋቂዎቹን አሁን ጠቅላላ እንደዚህ እንደምታዩት አድርጌ ከሽንኩርቱ ጋር አብሬ ጠብሳቸዋለሁ። ድንች ስለሆነ በቀላሉ ሽንኩርቱ ጋር ስንጠብሰው በቀላሉ ነው የሚበስሉት፣ አያስቸግሩንም።
ብዙ ሽንኩርት ሳንጠቀም ወጣችን ልድልድ ያለም እንዲሆን ትንሽ ይረዳናል። አሁን ትንሽ ድንቹን ፍቅፋቂ አብሬ ከጠበስኩ በኋላ አንድ የሾርባ ማንኪያ የሚሆን ድንች በዚህ በመፍጫዋ እየፈጨሁኝ ጨምሬ አብሬ ጠብሰዋለሁ። አንድ ቆንጆ ቀይ ወጥ ቤታችን ውስጥ ካለን በጎን የሆነ ነገር ጨመር እያደረግንበት እንጀራ መብላት ሲያምረን የምንጠቀመው አንድ ቆንጆ ቀይ ወጥ ያስፈልገናል። እኔ እንደዛ ነው የማደርገው። አንድ ቆንጆ ቀይ ወጥ ከተሰራ በመሃል አልጫ ሽሮ፣ ሰላጣ፣ ጎመኖች እየቀያየርን እንጀራ መብላት ስንፈልግ ከጎን ይሄንን እያደረግን መብላት እንችላለን። በርበሬ እንዳያችሁኝ ጨምሬ በርበሬውን ስጨምር ትንሽ እሳቴን መጠን እቀንሳለሁ። የምንፈልገውን ያህል ነው በርበሬያው መጠቀም ያለብን። መጠኑን አልገለጽኩትም። የምንፈልገውን ያህል መጠቀም ስላለብን እኔ ዛሬ ሞቅ አድርጌ ነው እንደምታዩት የሰራሁት። መጀመሪያ እንዳይበዛባችሁ ብዬ ቆራረጥኩት እንጂ ረጅም ደቂቃ ደረቁን ነው የጠበስኩት። እንትኑን በርበሬውን በደረቁ ጥብስ ስታረጉት በርበሬ እንደዚህ በዛ ያለ ስንጠቀም አያቃጥልም፣ ቁሌታችንም ቆንጆ ይሆንልናል ማለት ነው። ብቻውን ከጠበስኩት በኋላ እንዳያርብኝ እንዳይቃጠል እሳቱን ቅንስ አድርገን ማለት ነው። ከዛ ውሃ ጠብ እያረኩ ውሃ ጠብ እያረኩኝ ቢያንስ 15 ደቂቃ 10 ደቂቃ አብስዬዋለሁኝ። ከዛ ደግሞ አሁንም የቲማቲም ድልህ tomato paste ኡን አሁንም በርበሬያችን እንዳያቃጥል ይረዳናል። ሶሱን ወፈር ያደርግልናል። ጣዕሙም ቆንጆ ይሆንልናል። እሱን ጨምሬ አሁንም በወፍራሙ እንደዚህ እንደምታዩት ቆራርጬው ነው እንጂ ረጅም ደቂቃ በደንብ ጥብስ ማድረግ አለብን፣ እንዳያቃጥል እንዲጣፍጥልን ቁሌታችን ማለት ነው። ከዛ እቁሌቱ ጋር እንዲበስሉ ትንሽ ጨው፣ ከጨው ትንሽ ቁንጥር ጨው፣ የነጭ ሽንኩርት powder፣ ኮረሪማ፣ ነጭ አዝሙድ እና ነጭ አዝሙድ፣ ቁንዶ በርበሬውን አድርጌ አብሬ አቁላላሁት። በደንብ አቁላላሁት። አሁን ይሄ ብዙ ደቂቃ አቁላልቼ ነው የምታዩት። በደንብ አድርጌ አቁላላሁት። ውሃ ጠብ እያደረግን በጎን ውሃ ጥደን የፈላ ውሃ ቀዝቃዛ ውሃ ካደረግን ያበላሽብናል ጣሙን። ጎን ውሃ ጥደን ጠብ እያደረግን እሳቱን ቀንሰን ለብዙ ደቂቃ እናቁላላለን ማለት ነው። አሁን ያዘጋጀኋቸውን ድንቾች በደንብ አጥበን እንጨምራለን። የድንቹ ቅርጽና መጠን በምትፈልጉት መልኩ መቀያየር ትችላላችሁ። ግን ዳርዳሩን እንደኔ ካነሳችሁት በደንብ ብታበስሉትም አይቦካም ስታማስሉት። ስለዚህ በኋላ ስትበሉ ወጡን በእንጀራ ስናነሳ ለሁለት ሰበር እያደረግንም እንደዚህ ሆኖ መብላት ይቻላል። በደንብ ማብሰል እንችላለን።
አብሬ ብቻውን ምንም ውሃ ሳልጨምር ለስለስ ባለ እሳት አሁንም ትንሽ ከጠበስኩት በኋላ ቁሌቱን ከድንቹ ጋር ውሃ ከለስ አደረኩኝ ማለት ነው። በጣም ወፍራም ሲሆን የምትፈልጉ ከሆነ እንደዛው መተው ይቻላል። ግን ትንሽ ሶሱን ላላ ያለ ወጥ የምትፈልጉ ከሆነ እንደኔ ትከልሱታላችሁ ማለት ነው። አሁን መከለሻ ጨመርኩኝ መጨረሻ ላይ። ነጭ አዝሙድ በእንግሊዘኛ ምን እንደሆነ በትክክል የምታውቁ ሰዎች ብትነግሩኝ ደስ ይለኛል። ጨው ጨመርኩኝ። ነጭ አዝሙድ። አሁን እንደምታዩት እንደዚህ ቆንጆ ወጥ ሆኗል። ከዚህ በኋላ እኔ ትንሽ ደቂቃ በደንብ አርጌ ከድኜ አንተክትኬዋለሁ። እዚህ ቪዲዮ ላይ የገባ አይመስለኝም፣ ግን አሁን ሳየው መጨረሻ ላይ በደንብ አርጋችሁ ታንተከትኩታላችሁ። በደንብ ውሃውን ምጥጥ ማድረግ አለበት። በኋላ ስንበላ ውሃው መጥለል የለበትም። በደንብ መንተክተክ አለበት፣ እሳቱ ተቀንሶ። አሁን የምታዩት እዚህ ላይ የምታዩት እንደዚህ ላላ ያለ ነው። በኋላ ሳወጣው ግን የምታዩት ወፈር ያለ ነው። ለምን ከዚህ በኋላ ትንሽ ደቂቃ ክድን አድርጌ እሳቱን ቀንሼ ትቸው ነበረ እሳት ላይ። ስለዚህ ወፈር ይልልናል፣ ቆንጆ ይሆንልናል ማለት ነው። ያው እንደምታዩት በጣም ወፍራም ደስ የሚል ወጥ ነው። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቻው bye።